ቡካዮ ሳካ አርሰናል በእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት መርሃ ግብር ከሊድስ ዩናይትድ ጋር ባደረገው ጨዋታ ጉዳት አስተናግዶ ከሜዳ ወጥቶ ነበር። ይህንንም ተከትሎ የእንግሊዝ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ሁለት መርሃ ግብሮችን ታከናውናለች። ከአንዶራ ጋርና እንዲሁም ደግሞ ከሰርቢያ ብሔራዊ ቡድን ጋር የምታደርጋቸው መርሃ ግብሮች ላይ ተጫዋቹ አይኖርም። እንዲሁ ደግሞ በዚህኛው ውድድር ዓመት በበርካታ ለምሳሌ እንደነ ቢቢሲ፣ ዘ ጋርዲያን፣ ዘ ቴሌግራፍ፣ ዘ አትሌቲክ እንዲሁም ደግሞ በጣም በርካታ የሚባሉ የእግር ኳስ ተንታኞች የየራሳቸውን ቅድመ ግምት ሲያስቀምጡ በቀዳሚነት የእንግሊዝ ፕሪምየር ሊግ ሻምፒዮን የመሆን እድል አለው ብለው ካስቀመጧቸው ክለቦች ውስጥ አንዱ ሊቨርፑል ነው። እናም ከሊቨርፑል ጋር በአንፊልድ ሮድ የሊጉ ሶስተኛ መርሃ ግብሩን ሲያከናውን ዕለተ እሁድ ላይ ይህ ተጫዋች አይሰለፍም። እንዲሁ ደግሞ የቡካዮ ሳካ አለመሰለፍ አርሰናልን እንዴት ባለ መልኩ ሊጎዳው ይችላል የሚለው ጉዳይ በጣም ቀላል ይመስላል። እንደምታስታውሱት ባሳለፍነው የውድድር ዓመት 3 ወራት ከግማሽ ያህል ጉዳት ካስተናገዱ የአርሰናል ተጫዋቾች መካከል አንዱ ነው። እንዲሁ ደግሞ ቡካዮ ሳካ በሜዳ ውስጥ ባለባቸው ቅርብ ዓመታት የአርሰናል የቀኙ መስመር ማጥቃት ፍጹም የበላይነት ከሚታይባቸው የሜዳ ክፍሎች ውስጥ በቀዳሚነት የሚነሳው ይሄው ተጫዋች እንደሆነ ማንሳት የምንችል ይመስላል። እና ደግሞ በዚህኛው የውድድር ዘመን በተለይም በጣም አስደናቂ በሆኑበት የእሱ ቁልፍ ቦታዎች ውስጥ ይሄኛው የአርሰናል department እንዲሁም በዛ ጨዋታ ላይም እንደተመለከታችሁት ጎል አስቆጣሪ ከሚባሉ የአርሰናል ቁልፍ ተጫዋቾች መካከል አንዱ መሆኑን ተከትሎ ተጫዋቹ በሜዳ ውስጥ በዛ ዕለት መመልከት አለመቻላችን ለአርሰናል ፍጹም ጉዳቱንም ጭምር ከፍ አድርጎ ማንሳት የሚቻል ይመስላል። እንዲሁ አንዳንድ ስታቲስቲክሶችን ስንመለከት የምርም የቡካዮ ሳካ በሜዳ ውስጥ አለመኖር አርሰናል እንዴት መጉዳት እንደሚችለው ማንሳት የሚቻል ይመስላል። ለምሳሌ ባሳለፍነው የውድድር ዓመት ቡካዮ ሳካ ጉዳት ካስተናገደ ጊዜ ጀምሮ የአርሰናል የደረጃ ሰንጠረዡ ሲሰራ በጣም ደካማ የሚባል ውጤትን ካስመዘገቡ ክለቦች ውስጥ አንዱ ነበር። ቡካዮ ሳካ ጉዳት እስከሚያስተናግድበት ጊዜ ድረስ 15፣ 16 እና 17 ሳምንታት ክለቦች ጨዋታዎቻቸውን አከናውነው ነበር። ለምሳሌ ሳካ ጉዳት እስከሚያስተናግድ ድረስ ሊቨርፑል በ15 ሳምንታት በእንግሊዝ ፕሪምየር ሊግ 36 ነጥቦችን ሰብስቦ አንደኛ ደረጃ ላይ ነበር መቀመጥ የቻለው። አርሰናል በተመሳሳይ በ17 ሳምንታት ቡካዮ ሳካ እያለ በቡድን ውስጥ 33 ነጥቦችን ሰብስቦ ከቼልሲና ከሊቨርፑል በሁለትና እንዲሁ ደግሞ በአንድ ነጥቦች ብቻ ዝቅ ብሎ ነበረ ሶስተኛ ደረጃ ላይ ሆኖ የተመለከትነው። ቡካዮ ሳካ ለ3 ወራት ከግማሽ ያህል ከሜዳ ሲርቅ የአርሰናል የደረጃ ሰንጠረዡ ሲሰራ ከሊቨርፑል ጋር በተመሳሳይ 29 ነጥቦች በ29 ጨዋታዎች ሊቨርፑል 70 ነጥቦችን ሲሰበስብ አርሰናል 58 ነጥቦችን ሰብስቦ በ22 ነጥቦች ዝቅ ብሎ የተመለከትነው። በጣም ደካማ ከሚባሉ 12 ነጥቦችን ዝቅ ብሎ አርሰናልን የተመለከትንበት ወቅት ማስታወስ የሚቻል ይመስላል። እንዲሁ ደግሞ በተመሳሳይ ሳካ በአርሰናል ውስጥ በሚኖርበት ሰዓት ላይ ነጥቦችን ያደረጋቸውን ጨዋታዎች፣ እሱ ሳይኖር የተከናወኑትን ጨዋታዎች ስንመለከት በጣም ደካማ የሚባልን እንቅስቃሴ የሚያደርግ ቡድን ነው። ለምሳሌ በ2024/25 የውድድር ዓመት አርሰናል 16 ጨዋታዎችን ከሳካ ጋር ሲያከናውን ዘጠኙን አሸንፏል። እና ያለ ሳካ አርሰናል 13 ጨዋታዎችን አከናውኖ በጨዋታ ቁጥር ያነሱ ግን ያሸነፋቸው ቁጥሮች ሰባት ጨዋታዎችን ብቻ ነበር። እንዲሁ በተመሳሳይ በ16 ጨዋታዎች ስድስቱን አቻ ሲወጣ በ13 ጨዋታዎች ደግሞ አራቱን በአቻ ውጤት አጠናቋል። እንዲሁ በ16 ጨዋታዎች አንዱን ጨዋታ ሽንፈት ሲያስተናግድ በሁለት ጨዋታዎች ነበረ ያለ ሳካ አርሰናል ሽንፈትን ማስተናገድ የቻለው። ቡካዮ ሳካ በሜዳ ውስጥ በሚኖርበት ሰዓት ላይ የአርሰናል የማሸነፍ ንጻሬ ባሳለፍነው ውድድር ዓመት 56.3% ነበር። ዘንድሮ ደግሞ በዛ የውድድር ዓመት ያለ ሳካ አርሰናል የማሸነፍ ንጻሬውን ስትመለከቱት 53.9% ነው። እንዲሁም የሚያስቆጠራቸው ጎሎች ከሳካ ጋር ሲሆን 2.1 ሲሆን ያለ ሳካ ደግሞ 1.9 ጎሎችን ብቻ የሚያስቆጥረውን ቡድን እንመለከታለን። ስለዚህ ሳካ በሚኖርባቸው ወቅቶች ላይ xG ዎቹን ብትመለከቱ big chance create በማድረግ በተጋጣሚ ሳጥን ውስጥ አርሰናል የሚነካቸውን የኳስ ቁጥሮች ስትመለከቱ በርካታ ሙከራዎችን፣ ኢላማቸውን የጠበቁ ሙከራዎችን እንዲሁም ደግሞ የሚያገኟቸውን የግብ ዕድሎች ወደ ጎልነት በመቀየር ደረጃ ከሳካ ጋር በጣም የተሻለውን አርሰናልን መመልከት የምንችልባቸው ያለፉትን ዓመታት ማንሳት የምንችል ይመስላል እና በጣምም ቀላሉ department ይመስላል። ቡካዮ ሳካ ባለባቸው የጨዋታ ሂደቶች ውስጥ አርሰናል ፍጹም የተሻለ፣ ፍጹም ማጥቃትን ቀዳሚ ምርጫው የሚያደርግ፣ በዛ ውስጥ ደግሞ የማሸነፍ ስኬቱንም ጭምር ስትመለከቱ በጣም የተሻለው ቡድን ማለት በጣም ቀላሉ ይመስላል። እንዲሁ ደግሞ ቡካዮ ሳካ በተመሳሳይ ወደ 1275 ደቂቃዎችን ባሳለፍነው የውድድር ዓመት ቆይታ አድርጓል። በ15 ጎሎች ላይ በቀጥታ ተሳትፎ አድርጓል። አምስት ጎሎችን አስቆጥሮ 10 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። እነዚህን ሁሉ ቁጥሮችን ስትመለከቱ ቡካዮ ሳካ በፕሪምየር ሊጉም ሆነ በአርሰናል ስታቲስቲክስ በጣም አስደናቂ የሚባሉ በተጫዋቾች መካከል በቀዳሚነት ልናነሳው የሚገባ አይነት ተጫዋች ነው። ገና 23 ዓመቱ ላይ ይገኛል። የአርሰናልን የዋንጫ ጥያቄ እንዲሁም ደግሞ የአርሰናልን የሜዳ ላይ positive የሆኑ ውጤቶችን መነሻ ምክንያት በማድረግ ለሚነሱ ለሚሰነዘሩ ጥያቄዎች ትክክለኛውን ምላሽ ለመስጠት በሜዳ ውስጥ ከምንመለከታቸው ተጫዋቾች መካከል አንዱ ነው። ይሄ በአውሮፓ ቻምፒየንስ ሊግን በነበሩት 432 ደቂቃዎች ያስቆጠራቸው ጎሎች ስድስት ነበሩ። በስድስት ጎሎች ላይ ተሳትፎ አድርጓል። አራት ጎሎችን አስቆጥሮ ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነበር እና የምርም የእሱን በሜዳ ውስጥ አለመኖር አርሰናልን እንዴት ሊጎዳው እንደሚችል ማሰቡ በጣም ቀላል ነው። ግን ደግሞ በዚህኛው የዝውውር መስኮት አርሰናል ከ250 ሚሊዮን ፓውንድ በላይ ገንዘብ አውጥቷል። እንዲሁ ደግሞ ባሳለፍነው የውድድር ዓመት ቡካዮ ሳካ በተጎዳባቸው ጥቂት በማይባሉ ጊዜያቶች ውስጥ አርሰናል ተስፋ ያየባቸው ወደ ቡድን ውስጥ የመጡ ተጫዋቾችን መነሻ በማድረግ ይሄኛውን መርሃ ግብሮች በእንግሊዝ ፕሪሚየር ሊግ ሲያከናውን እንዴት ባለ መልኩ ይወጣዋል የሚለው ጉዳይ በጉጉት የሚጠበቅ ይመስላል። ከነዛ መካከል በዚህኛው የዝውውር መስኮት አርሰናልን ከተቀላቀሉ ተጫዋቾች መካከል አንዱ የሆነው እንዲሁ ደግሞ በቼልሲ ቤት ውስጥ ከተመለከትናቸው ተጫዋቾች መካከል አንዱ ኖኒ ማዱዌኬ ቡካዮ ሳካ ከጉዳቱ እስኪመለስ ድረስ ለቦታው ትክክለኛው favorite ኡ ተጫዋች አድርጎ አርሰናል መጠቀም የሚችልበትን እድል አለው። ይህ ማለት በቼልሲ ቤት እንዲሁም ደግሞ በአጠቃላይ በእግር ኳስ career ኡ ኖኒ ማዱዌኬን በተመለከተ በቀኙ መስመር ላይ በሚጫወትባቸው ጊዜያቶች ላይ በርካታ ጎሎች ላይ ተሳትፎ ማድረግ የሚችል ተጫዋች ነው። ለምሳሌ 157 ጨዋታዎችን አከናውኖ 46 ጎሎችን አስቆጥሮ 28 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ይህንን ስትመለከቱ 74 ጎሎች ላይ ተሳትፎ አድርጓል ማለት ነው እና በጣም አስደናቂ የሚባል ከአንድ የመስመር አጥቂ ስፍራ ተጫዋች ሊገኝ ከሚገባው በላይም ጭምር ያስመዘገበው ስታቲስቲክስ ነው። ይህ ማለት ለአርሰናል የቡካዮ ሳካ መጎዳት ምንም እንኳን like to like ያንኑ ግልጋሎት መስጠት ያስችላል ብሎ ማንሳት ባይቻልም እዚህ ቦታ ላይ ኖኒ ማዱዌኬ ራሱ ከሊድስ ዩናይትድ ጋር በነበረው መርሃ ግብር ስትመለከቱ ተጫዋቹ ያስመለከተው ቆይታ በጣም አስደናቂ የሚባል ነበር። እንዲሁ ደግሞ በአርሰናል ቤት ውስጥ ከዚህ ቀደም የተመለከትነው ግን ደግሞ አሁን እንደነ ቴሪ ኦንሪ ያሉ ተጫዋቾች ምናልባትም በያን ራይት አማካኝነት መልእክቶቻቸውን ያስተላለፉለት፣ በተመሳሳይ በዚህ ጨዋታ ላይ ቢሰለፍ ደግሞ እንደሚመኙም ጭምር ገና ከወዲሁ surprise እያደረጉ ነው የሚገኙት። በሀሳቦቻቸውም ጭምር በርካቶች እየደገፉት የሚገኙት ኢቢኤስ ወይንም ደግሞ ኤቤሬቺ ኤዜ በዚያ ጨዋታ ላይ ቡካዮ ሳካን በመተካት በሜዳ ውስጥ ልንመለከታቸው እንችላለን ተብለው ከሚጠበቁ ተጫዋቾች መካከል አንዱ የመሆን እድል አለው። ግን ዘርፈ ብዙ ሚናዎችን ከሚሰጡ ተጫዋቾች መካከል ደግሞ በቀዳሚነት የሚነሳው ተጫዋች ኤቤሬቺ ኤዜ ነው። የአርሰናልን ጎሎች መነሻ ማድረግ እንደሚቻለው ሁሉ በዛ ጨዋታ ላይ የመጀመሪያ ጨዋታውን ነው የሚያደርገው። ብዙ ጫናዎች ይኖሩበታል ተጫዋቹ። የምርም በ starting lineup ኡ ላይ አሰልጣኝ ሚካኤል አርቴታ ተጫዋቹን በሜዳ ውስጥ ይዘውት ይገባሉ ወይ፣ ከዛ ባለፈች ደግሞ ሌሎች ተጫዋቾችን እዛ ቦታ ላይ ይጠቀማሉ የሚለው ጉዳይ በጉጉት የሚጠበቅ ይሆናል። እንዲሁ ደግሞ ባሳለፍነው የውድድር ዓመት ቡካዮ ሳካ ጉዳት ባስተናገደበት ወቅት ላይ በሜዳ ውስጥ ከተመለከትናቸው አርሰናል ቁልፍ ተጫዋቾች መካከል አንዱና በዚሁ ጨዋታም ላይ በተመሳሳይ አርሰናል ጉዳት ባስተናገደበት ሰዓት ላይ ተጫዋቹ ኢታን ንዋኔሪን በሜዳ ውስጥ አስገብቶ ሲያጫውተው ተመልክተናል። ይህ ተጫዋች ደግሞ የአርሰናልን የሚቀጥሉትን ዓመታት የአማካይ ስፍራን ፍጹም በተሻለ ጥራት መመለስ ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ መሆን የሚችል ተጫዋች ነው ብለን ማንሳት የምንችል ይመስላል።
በጣም ፍጹም አስደናቂ የሚባል እይታ ካላቸው ተጫዋቾች መካከል አንዱ፣ አብዛኞቹ progressive pass ኦቹ ደግሞ በጣም የተዋጣላቸው ከሚባሉ የአርሰናል ተጫዋቾች መካከል አንዱ እንደሆነ ማንሳት እንችላለን። እንግዲህ በእነዚህ ሶስቱ ተጫዋቾች የሚኬል አርቴታ ቡድን ቡካዮ ሳካን በዛ ጨዋታ ላይ መተካት የሚችልባቸው አማራጮች አሉት። እንዲሁ ደግሞ ሌላው በሜዳ ውስጥ ከምንመለከታቸው ተጫዋቾች መካከል አንዱ ሊሆን የሚችለው ታዳጊ በዚህኛው የአርሰናል ቡድን ውስጥ ደግሞ በትልቅ ኃላፊነት ከሚጠበቁ ተጫዋቾች መካከል አንዱ፣ ምናልባት የዚህኛው ውድድር ዓመት የአርሰናል ገጸ በረከት ተብለው ከሚጠበቁ ተጫዋቾች መካከል ማክስ ዶውማንስ አርሰናል ከሊቨርፑል ጋር በሚያደርገው እንግሊዝ ፕሪምየር ሊግ መርሃ ግብር ላይ በቡድን ውስጥ በቋሚነት የምንመለከትባቸው አማራጮች አሉ። የእነዚህ ተጫዋቾች በዛ ብሎ በአርሰናል squad ውስጥ መመልከት መቻላችን አርሰናል ቡካዮ ሳካን ባጣባቸው ወቅቶች ላይ የእሱን ክፍተት ለመሸፈን የሚያስችሉ ተጫዋቾች ስብስብ እንደመያዙ መጠን ቡካዮ ሳካን በማጣቱ አርሰናል ከዚህ ቀደም ከነበሩት ዓመታት አንጻር ሊግ የተሻሉ ወይንም ደግሞ አስከፊ የሚባሉ የውድድር ዓመታትን እንዳያሳልፍ የሚያስችሉ ተጫዋቾች ጥራት በስብስብ ውስጥ እንደያዘ ማንሳት እንችላለን።